አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ቦታ ስታዩ ምናልባት የምታስታውስ አንድ ወንድማችን ነው። እሱም ወንድም ፈድሉን ነው። ወንድም ፈድሉ ይሄን እሳት እንግዲህ ያው አቀጣጥሎት ምን ብሎ እዚህ ቁጭ ብሎ አግኝተነው ነበር። ቢልሙናሰባ እኛ የሆነ ሀጃ መስጂድ አቅሳ ጎብኝተን እስከምንመለስ ወደ መገናሲ እንዲሄድ አድርገነዋል። ብር ሰጥተነው ወደዛ ሄዷል። ኢንሻአላህ ደግሞ አሁንም እናገኘዋለን። ለካሜራ ግን ፈቃደኛ አልሆነልንምና ነው። ስንመለስ ቦታዋ እንድታስታውሱት ነው። እዚች ቦታ ላይ እንግዲህ ወንድም መሐመድ ሳንቲሙ ምናልባት እየሰጠው እንትን ምግቡን እየከፈለለት የሚንቀሳቀሰው ወንድማችን እሱ ነው። አሁን ምናልባት ወይ ምግብ ቤቱን ሂደን እናየው ይሆናል። ፈቃደኛ ከሆነ እሱን እንቀርጸዋለን። ካልሆነ ግን ማስቸገር ስለማንፈልግ ነው እሱን ኢንሻአላህ የምታደርጉት መልካም ስራ አሁንም እንዲቀጥል ነው بإذن رب المولى። እንግዲህ ይህን ዋርካ የምናስታውሰው በወንድማችን ስለሆነ እዚች ቦታ መተን እስኪ እንቀረጽላቸው ለማለት ያህል ነው። ክብራትና ክብራን ዶክተር ዘይኔ ቲዩብ የወንድም ኢሕሳን ቲዩብ አባሎቻችን ምናልባት ለፈድሉ ወንድማችን የተሰባሰቡ እህቶችና ወንድሞች አሉ። ምናልባት የፈድሉ ወንድም ማን ነበር ስሙ?
ማን ነበር?
እሱ ወንድሙ በቃ የፈድሉ ወንድም ጉዳዩን ነግረነዋል። አሁን ፈድሉን ሐቂቃ እዚህ ቦታ አግኝተነዋል። ቅድሚያ ስንመጣ አሁን ምሳ በልተን መስጂዱን ጎብኝተን እየተመለስን ነው። ስንመጣ እዚህ ቦታ እንዳለ ተነግሮን አግኝተነዋል። ወንድም ከሆናችሁ ዘይሩኝ። ካሜራውን ፈቃደኛ አልነበረም፣ ለካሜራ ፈቃደኛ አልነበረም። ግን መገናጢስ እንዲጠብቀን መገናሴ እንዲጠብቀን ነግረነው የሆነች ነገር ለእጁ ትንሽ እየሰጠ ነው ወደዛ እንዲሄድ አድርገነዋል። አሁን እዛ እንገናኛለን። በካሜራ ፈቃደኛ ከሆነልን ይሄን ቦታ ስለምታውቁት ብለን ነው እዚህ የመጣ ነው። ፈድሉ ለመጀመሪያ ጊዜ በድንገት ያገኘ ነው እዚህ ትልቅና ግዙፍ ዋርካ ላይ ነው የተገናኘ ነውና ኢንሻአላህ ወንድማችን ካሜራማን ወደዚህ ይመጣል። ኢንሻአላህ አሁን ወንድማችን ትንሽ ሳንቲም ለሱ ልንሰጠው ነው። ምን ያህል እንደምንሰጠው አንተ አሁን እዚሁ ጋር ተናገርና ምግብ እየሄደ እንዲበላ አልባሳት ባለፈው መተያለ የተወሰነ እንትን ብለነዋልና ትንሽ ሳንቲም ለእጁ ለእንደው ደስ እንዲለው ያህል የሆነች ነገር ኢንሻአላህ አድርገንለታል፣ እናደርግለታለን አሁንም ስናገኘው። ስለዚህ ይሄን ለማድረግ ነው እዚህ ድረስ የመጣ ነው። ለመስጂድ ጉዳይ ነው። ቢልሙናሰባ ወንድማችን ለመስጂድ ስንል ያገኘ ነውና ሁኔታዎቹ ወደ ሕክምና ለመምጣት አሁን ባለው ሁኔታ ያልቻልናቸው መንገዶች ብዙ ናቸው። ስለዚህ ወንድምየው ስራ እንዲጀምር አባቱ በዚህ አጋጣሚ እናቱ በቅርብ ጊዜ ነው የመጡት። ድጋሚ አሁን ደግሞ አባቱ ሞተዋል። ስለዚህ አሁን ያለው ወንድሙ ብቻ ነው። ወንድሙን ፈድሉን እየተንከባከበ የሆነች ስራ እንዲጀምር interview አድርገ ነው የሚፈልገውን የስራ አይነት ምን እንደሚሰራ ጠይቀ ነው እንግዲህ የምንችለውን ለማድረግ ነው ያሰብነው። እንዲጠናከሩ ያልጨረሱ ሰዎች እንዲጨርሱና ወንድማችንን የሆነ ጥሩ ስራ ይዞ ወንድሙን እንዲንከባከብ በሚችለው ለማድረግ እና ስለ ሕክምናው ደግሞ ቀጣይ ነገሮችን እናስብበታለን ማለት ነውና አሁን ኢንሻአላህ በግምት ምን ያህል ነገር ሊኖር ይችላል የሚለውንና አሁን ደግሞ እዚህ በፊትም አድርገህለታል፣ ምግብ ከፍለለታል። አሁንም ስንት ልሰጠው እንዳሰብክ የሆነች ነገሮችን ሀሳቦች ኢንሻአላህ ትነግራችኋለህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ወንድማችን ፈድሉ እንርዳ ብላችሁ የተሰባሰባችሁ ወደ አህለል ኸይራት እንደምናችሁ የአላህ ሰላምና እዝነት በእናንተ ላይ ይሁን። ወንድማችን ዶክተር ዘይኔ እንደተናገረው ከዚህ በፊት በሱ በፈድሉ ጉዳይ ተሰባስበን ነበር። አማናው በእኔና በዶክተር ዘይኔ አማካኝነት ነበር አማናው የሰጣችሁ ማለት ነው። እኛ ያ ብር ባንክ ውስጥ ነው ያለው። አሁንም ቢሆን ግን ሕክምና ለመጀመር አስበን ነበር። አንደኛ ሕክምና ሰው ያስፈልጋል። ይሄ ልጅ እዛው ሐኪም ቤት ሆኖ የሚያስተባብር ሰው የሚከታተል ሰው ስለሚያስፈልግ ወንድሙ ብቻው ስለሆነ ከሱ አቅም በላይ ስለሆነ ደግሞ የሚቻል ነገር አይደለም። Plus ደግሞ ብሩ ጠይቀናል። ብሩ በአንድ ወር ብቻ እስከ 50 ሺህ ብር እንደሚጨርስ ሰምቻለሁ።
እዚህ ሶስት ወንድማማቾች አካባቢ ነበሩ።
ሶስት ወንድማሞች በቅርቡ የገቡ አሉ። እነሱ እንኳን አሁን ጄዲቲቪ በእነሱ አማካኝነት ገብተዋል እና ለነሱ እንግዲህ በሚዲያ ሽፋን ተደርጎላቸው ነው ለአንድ ሰው 50 ሺህ ብር ነው በወር የሚከፈለው ማለት ነው። እና ያ ደግሞ ይሄ ሰው እነዚህ ሰዎች 3 አመት 2 አመት ሊቆዩ ይችላሉ፣ ከዛም በላይ ሊቆዩ ይችላሉ። በዚህ አይነት ደግሞ እኛ አዚ ልጅ አስገብተን የሚያስጨርስ ብር አይደለም። አሁን ቢያንስ እስከ ከ60 ሺህ ብር በላይ የለውም አካውንቱ ላይ ማለት ነው። አዎ በቃ እንደው ቢኖር 60 ሺህ ብር ነው፣ እኛም አላየነውም እና ቢኖር 60 ሺህ ብር ነው። ያ ለአንድ ወር ብቻ ነው ሕክምና የሚሆነው ማለት ነው። ያ ከሚሆን ደግሞ አንድ ነገር አሰብን፣ ግሩፑም ጸጥ አለ። ስለዚህ ዝም ብሎ ብሩ ለሐኪም ሰጠን ጸጥ ከምንል ቢያንስ ወንድሙ የሆነ ስራ ጀምሮ ይህን ልጅ እየተንከባከበው፣ ምክንያቱም ሌላ ሰው የላቸውም፣ እናት የለችም፣ አባት የለም። ይሄ ልጅ እንደውም ምግብ ቤት ነው ብር ተቀምጦለት እስከ አሁንም ድረስ የሚመገበው ማለት ነው። ምንም እንትን አስተዋጽኦ የለውም፣ ገቢም የለውም። ስለዚህ አንድ ወንድማችን እሱ ነው እኔ የተወሰነ ብር ባለፈው ለሱ ሰጥቼ በመገናሲ የሚባል ከተማ አለ። እዛ ምግብ እንዲበላ በቃ ሌላ ነገር ሳያደርግ ምግብ በልቶ እንዲከፈለት አድርገን በሱ አማካኝነት ለሱ እየሰጠን እስካሁንም አድርገናል። አሁንም ዛሬም ደግሞ የተወሰነ ብር በእጁ ሰጠውና ሌላው ብር እዛውም በሱ አማካኝነት አስቀምጠን ምግቡ እንዲመገብ እናደርጋለን። ቀሪው ግን ወንድሙ ስራ አሁን ወንድሙ ያው በመጀመሪያም አካባቢ ነግረናችሁ ነበር። ወንድሙ የሚሰራው ረዳት ነው፣ የመኪና ረዳት ነው። እንግዲህ ከሚያገኝ ቀን ማያገኝ ቀን ይበልጣል። ያ ደግሞ መኪና ረዳት ደግሞ ገቢው ሁላችን የምናውቀው ነገር ነው። ሲጀመር የሚሆን ስራ አይደለም። ያ ስለሆነ እንደ ወንድሙ ጥሩ ስራ እንዲሰራና ብሩ ለሱ ሰተነው እሱን ወንድሙም እንዲከባከብ እሱንም በተቃራኒ ዋናው ምንድነው indirect ወንድሙ ረዳ ማለት ነው። ወንድሙ ረዳ ማለት ይሄ ልጅ ሁሌ ተከፍሎለት የሚመገበው ምግብ እንዲከፍለት ያደርገዋል ማለት ነው። ስለዚህ በዚህ አማካኝነት ይሄን ነገር ስላሰብን ነው እና ይሄን ስላሰብን ለግሩፑ ለጀማውም ለማሳወቅ ፈልገናል ማለት ነው። በዚህ መልክ ነው ኢንሻአላህ እኛ ያሰብነው ማለት ነው። ምክንያቱም እኛ ለአንድ ወር አስገብተን ብሩ ከሚያልቅ ወንድሙ ስራ አስጀምረን ይሄ ልጅ ቢንከባከበው የተሻለ ሀሳብ ስለሆነ በዛ ነገር አስበናል ማለት ነው ኢንሻአላህ።
በጣም የሚገርም ነው። ቆይ እንጂ አንተ ትቀርጻለህ እኮ። እኔ ሾላ ነው የምለው፣ እነሱ ዋርካ ይላሉ፣ ግን እኔ ሾላ ነው የሚመስለኝ።